አሁን ለምሳሌ እኔ ካጋጠሙኝ በመስኮት ሽንቴን ካልሸናው የሚል ሰው አጋጥሞኝ ያውቃል። ለመደባደብ ካልተደበደበ እንደውም ሳልጠጣ መጣው የሚል አይነት አስተሳሰብ ያላቸው ሰዎች አሉ። እና የሱስ ተቃራኒ ከሱስ መውጣት አይደለም ወይም ሱስ መተው ሳይሆን የሱስ ተቃራኒ የምንኖርበትን አላማ ማግኘት ነው። ስለዚህ ይሄ higher power የምንለው ትልቁን ስራ የሚሰራው እዚህ ላይ ነው ማለት ነው። እኛ መቆጣጠር ያልቻልነውን ነገር እሱ እየተቆጣጠረልን ወደ ራሳችን እስከምንመለስ ድረስ። ሰላም የኒማ ሚዲያ ተከታታዮች፣ ሄርሜላ ነኝ። በባለፈው ቪዲዮ ለማገገም እንዲረዱ 12 ደረጃዎችን አንስተን ነበረ። በዛሬው ቪዲዮ ቀጣዩን ደረጃ፣ ሁለተኛውን ደረጃ እንወያያለን። አብራችሁን ቆዩ። ደረጃ 1 ላይ ሱስ ጌታዬ ነው፣ እኔ ደግሞ ባሪያው ነኝ የሚለውን ሀሳብ ነው አጠቃላይ የሆነ ጠቅለል አድርገን ስናየው ያወራንበት ማለት ነው። So እዚህኛው ደረጃ ላይ ደግሞ ምንድነው ለየት ያለ ነገር የምናደርገው? ጌታዬ ማን ነው፣ የሚጠቅመኝስ ጌታ ማን ነው የሚለውን ነገር የምንመርጥበት ደረጃ ነው። So ምን ይላል ሁለተኛው ደረጃ? ራሳችንን ከራሳችን የሚበልጥ ኃይል እንዳለና ወደ ራሳችን ሊመልሰን እንደሚችል ያ ኃይል ማለት ነው ወደ ማመን መምጣት ነው። Which is አሁን ይሄንን ነገር ስናወራው ትኩረታችንን የሚስበው ይሄ ከፍተኛ ኃይል ያለው ነገር ነው። So ከፍተኛ ኃይል ስንል ብዙ ጊዜ ሰዎች እነዚህን 12 ደረጃዎች በሚያዩበት ጊዜ ወይም እንደዚህ እኮ አለ ሲባሉ ይሄ ነገር በቃ ለእኔ አይሆንም፣ ለአማኞች ብቻ ነው የሚሉ ሰዎች አሉ። ምክንያቱም ይሄ ምንድን ነው እውነታው 12 ደረጃዎች መንፈሳዊ background አላቸው። ግን ምንድን ነው ይሄ መንፈሳዊ background ለእኛ በሚጠቅመን ወይም ደግሞ ለእኛ እውነት ነው ብለን ባሰብነው መንገድ ማስኬድ እንችላለን። ለምሳሌ ይሄ ከፍተኛ ኃይል የምንለው ነገር ሶስት መገለጫዎች አሉት። እሱ ምንድን ነው? Unconditional የሆነ love ወይም ደግሞ ጊዜ የማይገድበው፣ ወቅት የማይገድበው ፍቅር፣ ጊዜ የማይገድበው፣ ወቅት የማይገድበው ደግሞ acceptance ወይም ተቀባይነት ያለው እና ደግሞ አክብሮት ያለው፣ ይህን እነዚህ ሶስቱን ነገሮች የምናገኝበት ያ ኃይል ለእኛ ከፍተኛ ኃይል አድርገን እንወስደዋለን። እነዚህ ሶስት nature ኦች፣ የዚህ የ higher power የምንለው nature ሶስቱም እግዚአብሔር ጋር እናገኛቸዋለን። ነገር ግን አንድ ሰው ግዴታ አማኝ መሆን የለበትም። እነዚህን ሶስት መገለጫዎች ያገኘበትን ነገር እንደ ከፍተኛ ኃይል ወይም ደግሞ እንደ እንዴት ነው direction ኑን ሊመራው የሚችል አይነት ኃይል አድርጎ መጠቀም ይችላል። ይሄም እንዴት ነው? ይሄ ከፍተኛ ኃይል የሚጠቅመን የመጀመሪያው purpose ኣችንን እንድናገኝ ነው። ከዛ purpose ኣችንን ስናገኝ ደግሞ ምንድነው direction ኣችን ወይም ደግሞ የምንሄድበትን አቅጣጫ እንድናይበት ያደርገናል ማለት ነው። ሶስተኛው ደግሞ ሁልጊዜ ብንወድቅም acceptance እንዳለን እንድንረዳበት የሚያደርገን ኃይል ነው ማለት ነው። So ይሄ ከፍተኛ ኃይል ይሄ ለእምነት አንድ እምነት ተከታይ የሆነ ሰው ብቻ ሊኖረው የሚገባ ሳይሆን ሁሉም ሰው ጋር ያለ ነገር መሆን አለበት። ይሄ universal የሆነ ነገር እስካገኘ ድረስ ያንን ከፍተኛ ኃይል ያ ሰው መጠቀም ይችላል ማለት ነው። ወደ ሁለተኛው ሀሳብ ስንገባ ደግሞ ወደ እራሳችን ሊመልሰን የሚችል ኃይል መሆን አለበት። ይሄ ኃይል so ወደ ራሳችን መመለስ የሚችል ሲባል እብደት የሚባል አንድ ቃል ይመጣል። ይሄ እብደት ያልነው ምንድን ነው? ሰው በሚጠጣበት ጊዜ፣ አደንዛዥ እጾችን በሚጠቀምበት ጊዜ የሚያመጣው ባህሪ አለ። የሚያስቅም የሚያሰቅቅም ሊሆን ይችላል። ብቻ አሁን ለምሳሌ እኔ ካጋጠሙኝ በመስኮት ሽንቴን ካልሸናው የሚል ሰው አጋጥሞኝ ያውቃል። ለመደባደብ ካልተደበደበ እንደውም ሳልጠጣ መጣው የሚል አይነት አስተሳሰብ ያላቸው ሰዎች አሉ። እና እብደት የምንለው ይሄ normally ሰው ሳይጠጣ የሌለው ባህሪ ግን ሲጠጣ የሚመጣበት ባህሪ፣ አዲስ ባህሪው ነው ያ እብደት የምንለው። ይሄ ምንድነው? ወደ ራሳችን መመለስ አለብን ስንል ራሱ እዛ ቦታ ላይ ራሳችንን እንዳልሆንን እናውቃለን ማለት ነው። So ከፍተኛ ኃይል ያልነው ስራውን የሚሰራው እዚህ ጋር ነው። ወደ ራሳችን ጎትቶ ሊያወጣን የሚችል ወይም ደግሞ ጭራሹንም ወደዛ እንዳንገባ ሊረዳን የሚችል፣ የሆነ ስናስበው ራሱ ፊታችን ድቅን ብሎ አይዞን የሚለን አይነት ኃይል ማለት ነው። እንደዛ ነው ከፍተኛ ኃይል ያልነው። ሶስተኛው ሀሳብ ደግሞ ወደ ማመን መምጣት ነው ያልነው።
እንደዚህ faith ላይ ወይም ደግሞ እንደዚህ እምነት ላይ ስንመጣ ሶስት ደረጃዎች አሉ ተብሎ ይታሰባል። የመጀመሪያው መምጣት ነው። መምጣት ስንል ምንድን ነው? ቦታው ላይ መገኘት። አሁን ለምሳሌ እነዚህ AA meeting የሚባሉ አሉ፣ Alcoholics Anonymous ማለት ነው። ወይም ደግሞ አንድ የቤተክርስቲያን ጉባኤ አድርገን እናስበው። አንድ ሰው ላይገባው ይችላል ወይም ላያምን ይችላል ያንን ነገር፣ ግን እዛ ጋር ሄዶ መገኘቱ መምጣት የምንለው stage ይሄ ነው። ዝም ብሎ ብቻ እዛ ጋር ሄዶ ቁጭ ማለቱ፣ ሰዎች እኮ የሚያወሩት ነገር ላይገባውም ይችላል፣ ግን እዛ ቦታ መገኘቱ ብቻ ማለት ነው። ሁለተኛ ደግሞ ወደ መምጣት። ይሄ ወደ መምጣት ምንድን ነው? አንድ ሰው እዛውን ቤተክርስቲያን ጉባኤ ላይ የሚሆን እነዚህ AA meeting ኦችም ላይ ይሁን መጣ አይደለ፣ የሚያወራው ነገር እዛ አካባቢ ያለው ሰው ወይም በዙሪያ ያለው ሰው እየገባው ይመጣል፣ ያ የሚያወራው ነገር ማለት ነው። So ቀስ እያለ ቀስ እያለ የሚያወሩት ነገር ወይ ተቃርኗቸውም እኮ ሊሆን ይችላል፣ ግዴታ መስማማት የለባቸውም። ግን ወደ ማመን ወይም ደግሞ ወደ እንዴት ነው ወደ መንገዱን ይጀምራል ማለት ነው። ከዛ ሶስተኛው ደግሞ ወደ ማመን መምጣት ነው። Which is አሁን እዛ ጋ ተከራክሮም ይሁን አምኖበትም ይሁን እዛ ጋ part ይሆናል ማለት ነው። ሀሳብ ያካፍላል። በቤተ ክርስቲያንም ስንሄድ ደግሞ አገልግሎቶችን ሊጀምር ይችላል። ጉባኤያትን መሳተፍ፣ ጉዞ ላይ ቅዳሴ መሳተፍ፣ እነዚህ ሊሆን ይችላል እና ወደ ማመን መምጣት ስንል ይሄ ነው። So ይሄ ሁለተኛው stage ላይ ስናጠቃልለው መጀመሪያ higher power አለ አልን። ያ higher power ራሳችንን ከራሳችን በልጦ፣ ምክንያቱም በራሳችን will ወይም በራሳችን ፈቃድ የምናደርገው ነገር ጥሩ አልነበረም ወይም ከምንፈልገው ከፍላጎታችን ጋር ብዙ ጊዜ ይቃረን ነበር። So ሊመልሰን የሚችል ከኛ ውጭ የሆነ ኃይል ፈልገን አገኘን። ከዛ ምን እናደርጋለን? ከድሮ ባህሪያችን እንዲያወጣን እንጠቀምባታለን ያንን ኃይል ማለት ነው። ሶስተኛው ደረጃው ላይ እንዴት መጠቀም እንዳለብን በደንብ እናየዋለን። ከዛ ምንድነው ወደ ማመን መምጣት ማለት? ሙሉ ይሄ ፈቃዳችንን የምንለውን ነገር ሊያወጣን እንደሚችል ለከፍተኛ ኃይሉ አሳልፈን መስጠት ወይም ደግሞ እሱ ላይ እምነታችንን መጣል ማለት ነው። So ሁለተኛው ላይ እነዚህ stage ኦች እንዴት ነው ቀስ በቀስ እየተለማመድን ነው እንጂ በ theoretical ደረጃ ገብተውን ብቻ የምናልፋቸው አይደለም። So በድርጊት ሲሆኑ ነው በደንብ የሚገቡን። አሀ የምንላት moment ላይ የምንደርሰው እዛ ላይ ነው። እና ባለፈው እንዳልኩት የሱስ ተቃራኒ ከሱስ መውጣት አይደለም ወይም ሱስ መተው ሳይሆን የሱስ ተቃራኒ የምንኖርበትን አላማ ማግኘት ነው። ስለዚህ ይሄ higher power የምንለው ትልቁን ስራ የሚሰራው እዚህ ላይ ነው ማለት ነው። እኛ መቆጣጠር ያልቻልነውን ነገር እሱ እየተቆጣጠረልን ወደ ራሳችን እስከምንመለስ ድረስ ያንን ስራ እየሰራልን፣ ከዛ ወደ ራሳችን ስንመለስ ራሳችንን ፈቃዳችንን እንድናገኝና የምንኖርበትን አላማ እንድናገኝ የሚረዳን ደረጃ ነው እና ቀስ በቀስ እየተለማመድን እንቀጥላለን ማለት ነው። በኒማ ሚዲያ ቀጣዮቹን ደረጃዎች ጠብቁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።